ቶተንሃም ሆትስፐርስ ኤቤሬቺ ኤዜን ማስፈረም ይፈልጋሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። እንግዲህ ቶተንሃም በአርሰናል በጥብቅ የሚፈልገው ኤቤሬቺ ኤዜን ለማስፈረም ንግግር ጀምረዋል። ጃኮብ እንደገለጸው ቶተንሃም ኤዜን ለማስፈረም ከተጫዋቹ ጋር ንግግር ጀምረዋል። ጋዜጠኛው አክሎ እንደገለጸው ኤቤሬቺ ኤዜ ወደ አርሰናል የመሄድ ፍላጎት ስላለው ለቶተንሃም ዝውውሩን ሊያከብድበት ይችላል። ነገር ግን ቶተንሃም የማዲሰን ጉዳትና የጊብስ ዋይት ዝውውር መስተጓጎል ተከትሎ እንደ አዲስ በኤቤሬቺ ኤዜ ጉዳይ ንግግሮችን ጀምሯል። ኤዜ የረጅም ጊዜ ኢላማቸው ነው። ነገር ግን በዝውውር መስኮቱ ጅማሮ ላይ እንቅስቃሴዎችን ላለማድረግ ወስነው ነበር። እናም ቶተንሃም አርሰናል የተጫዋቹ ምርጫ እንደሆነ ተረድተዋል። ነገር ግን ኤዜ የእነሱ ፕሮጀክትን ችላ እንዳለው ያውቃሉ። ስፐርስ በፍጥነት ለመንቀሳቀስ ዝግጁ ናቸው። ሁለቱም ክለቦች ተጫዋቹን እንደ አጥቂ አማካኝ ነው የሚመለከቱት። ቶተንሃም ለተጫዋቹ 55 ሚሊዮን ፓውንድ ነው ለማቅረብ የወሰኑት። ነገር ግን ክሪስታል ፓላሶች የተጫዋቹን ውል ማፍረሻ የሆነውን 68 ሚሊዮን ፓውንድ እንዲከፈላቸው ይፈልጋሉ። የውል ማፍረሻው ጊዜ ቢያበቃም እንኳን ከዚህ ገንዘብ መጠን ጋር ተመሳሳይ የሆነ የዝውውር ጥያቄ ነው የሚፈልጉት የሚሉ መረጃዎች እንግዲህ እየወጡ ይገኛሉ። መድፈኞቹ በኤቤሬቺ ኤዜ ላይ ጠንካራ ፍላጎት ያለው ቢሆንም ነገር ግን የውል ማፍረሻውን የመክፈል ፍላጎት አልነበራቸውም። ይህንን ተከትሎ አርሰናሎች የዝውውር መስኮቱ የመጨረሻ ቀናትን እየጠበቁ እንዳሉ ይታወቃል። በዚህ ዝውውር አርሰናል በእርግጥ አማራጮችን ይዟል። ምናልባትም እዚህ ዝውውር ላይ እየወጡ ያሉ ሁለት መረጃዎች አሉ። የመጀመሪያው አርሰናል እስከዚህ ሰዓት ድረስ የዝውውር ጥያቄ አላቀረበም፣ በፓላስ ሊያስቀጥለው ይችላል ቢባልም የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ደግሞ ስለ ቆይታው ምንም ዋስትና የለውም፣ የዝውውር መስኮቱ እስኪዘጋ ድረስ ብዙ አዲስ ነገሮች ይፈጠራሉ ብለዋል። ኤቤሬቺ ኤዜ አሁንም በአርሰናል ቅድሚያ የሚሰጠው ተጫዋች ነው። ሌላኛው ከአርሰናል ጋር ስሙ እየተያዘ ያለ ተጫዋች አለ፣ ሉክማንን የተመለከተ ነው። የ27 ዓመቱ የአትላንታው የመስመር ተጫዋች አሁንም ከአርሰናል ጋር ስሙ እየተያዘ ይገኛል። መድፈኞቹ ለዚህ ተጫዋች ከ40 እስከ 45 ሚሊዮን ፓውንድ መክፈል የሚችሉ ከሆነ ተጫዋቹን የግላቸው ማድረግ ይችላሉ። ከተጫዋቹ ጋር በተያያዘ ኢንተር ሚላኖች አጥብቀው ይፈልጉታል። እንግዲህ ከባድ ፉክክር ይገጥማቸዋል። እንግዲህ አዴሞላ ሉክማን በአትላንታ ድንቅ ብቃቱን እያስመለከቱን ከሚገኙ ተጫዋቾች መካከል አንደኛው ነው። እናም ይህ ተጫዋች ወደ አርሰናል የመምጣት እድል ሊኖረው ይችላል የሚሉ መረጃዎች ከትላንትና በስቲያ እንዲሁም ደግሞ ዛሬን ጨምሮ እየወጡ ይገኛሉ። አርሰናሎች የግራ መስመሩን በተመለከተ የሚፈልጓቸው አዴሞላ ሉክማን የመጀመሪያ ተመራጫቸው ባይሆንም በዝውውሩ ግን እንቅስቃሴዎች የሚያደርጉ ይሆናሉ። ሁለተኛ የሚሆነው ደግሞ አንቶኒ ጎርደን ነው። ይህንንም ተጫዋች በግራ የመስመር የማጥቃት እንቅስቃሴ እንግዲህ ይህንንም ተጫዋች ይፈልጉታል የሚሉ መረጃዎች እየወጡ ይገኛሉ። ከዛ ውጪ ዊሊያም ሳሊባ በአርሰናል ለ5 ዓመት ጸንቶ የሚያቆየው ውል እንደሚፈራረም የሚጠቁም መረጃዎች እየወጡ ይገኛሉ። መድፈኞቹ ተጫዋቹን ረዘም ያለ ጊዜ ኮንትራት ማስፈረም ይፈልጋሉ። አሁን እንግዲህ ዊሊያም ሳሊባ እስከ 2027 በኤምሬትስ የሚያቆየው ውል አለው። የ23 ዓመቱ ፈረንሳዊ ረዘም ያለ ጊዜ በአርሰናል ያልተመለከትነውን የተከላካይነት ስብዕናን የተላበሰ ተጫዋች ነው። ብዙዎች ከሶል ካምቢ በኋላ ያገኙት ምርጥ የተከላካይ መስመር ተጫዋች እያሉ ያደንቁታል። አርሰናል ያለፉትን 2 ዓመታት ዘንድሮን ከጨመርን ነው 3 ዓመታት ዋንጫ ለማንሳት በተለይም አምናና ካቻምና ከሲቲ ጋር፣ ዘንድሮ ደግሞ ከሊቨርፑል ጋር በብቸኝነት ሲፎካከር የነበረው ቡድን እንደነበር ይታወቃል። በዚህ ሂደት ላይ ደግሞ የአርሰናል የተከላካይ መስመር የተረጋጋ እንዲሆን በማድረግ ረገድ ዊሊያም ሳሊባ የተወጣው ሚና አይተኬ ስለመሆኑ መናገር ይቻላል። ተጫዋቹ አሁን ላይ በአርሰናል ቤት ደስተኛ እንደሆነ ከዚህ ቀደም ሲናገር እንደነበር ይታወቃል። እና መድፈኞቹ ይህንን ተጫዋች ለረጅም ጊዜ በክለባቸው እንዲቆይ በመፈለግ የተነሳ ነው ተጫዋቹ ለ5 ዓመት የሚያቆየውን ውል ለማቅረብ እንግዲህ በመዘጋጀት ላይ እንደሚገኙ መረጃዎች እየጠቆሙ ነው የሚገኘው። እናም አሁን ላይ ከተጫዋቹ ጋር ንግግር እያደረጉ እንደሚገኙ እንግዲህ መረጃዎች እየጠቆሙን ይገኛሉ። ሌላኛው መረጃችን ደግሞ መድፈኞቹ ማሊክ ፎፋናን እንግዲህ እየተመለከቱት ይገኛሉ። በመጨረሻዎቹ ሰዓታት ማርቲኔሊ ወይ ትሮሳርድ የሚለቅ ከሆነ እንግዲህ አርሰናሎች የግራ የማጥቃቱን ክፍል በአዲስ ተጫዋች ለማጠናከር ነው የሚፈልጉት። ከሚፈልጓቸው ተጫዋቾች መካከል አንዱ ማሊክ ፎፋና ነው እና መድፈኞቹ በፈረንሳይ ተገኝተው ከተጫዋቹ ጋር ንግግር ለማድረግ እየሰሩ እንደሆነ መረጃዎች እየጠቆሙን ይገኛሉ። በመጀመሪያ ተጫዋቹን ለማስፈረም ከተስማሙ በኋላ ነው ከኦሎምፒክ ሊዮን ጋር ድርድሮችን ለማድረግ አስቧል። እንደሚታወቀው ሊዮኖች ለተጫዋቹ 40 ሚሊዮን ፓውንድ በላይ ነው የሚፈልጉት። እናም አርሰናሎች የሚቀጥሉትን ቀናት ድርድሮች ያደርጋሉ ተብሎ ይጠበቃል። የአርሰናል ስካውቶች ማለትም መልማዮቹ አሁን ላይ በፈረንሳይ ነው የሚገኙት። ተጫዋቹን በደንብ እየተከታተሉት ይገኛሉ። መድፈኞቹ እንግዲህ የግራ የማጥቃቱን ክፍል ለማጠናከር ሲሉ በርካታ ተጫዋቾችን እየተመለከቱ ይገኛሉ። ሌላኛው ደግሞ አዴሞላ ሉክማን ነው። እንግዲህ ደግሞ ሮድሪጎንም እየተመለከቱት ይገኛሉ። በርካታ ተጫዋቾችን እንግዲህ በራዳራቸው ውስጥ አካተዋል እና መድፈኞቹ አሁን ላይ ማሊክ ፎፋናን ለማስፈረም እንቅስቃሴዎችን እያደረጉ እንደሆነ ነው ቅርብ የሚባሉ የአርሰናል መረጃ ምንጮች ይህንን መረጃዎች እያጋሩን የሚገኘው። ውድ አድማጮቻችን፣ ቻናሉን subscribe፣ ቪዲዮ like እንዲሁም share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። ሀሳብ አስተያየቶቻችሁን ደግሞ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ጋብርኤል ማርቲኔሊ ከአርሰናል ቤት ይለቃል የሚል ሀሳብ የለኝም፣ ግን አዲስ ጉዳይ በተለይም ሳሚ ሞክቤል ብዙ መልሶች ሲሰጥ ነበር ዛሬ ስለ ጋብርኤል ማርቲኔሊ በዚህ ክረምት በተለይም በሽያጭ ውስጥ እንዳልተካተተ እንግዲህ ሳሚ ሞክቤል ገለጻ ሰጥቷል። ባለፈው የውድድር ዓመት እንግዲህ የተጫዋች ጥሩ perform ማድረግ ስላልቻለ ጥሩ ብቃቱን በአርሰናል ቤት አላሳይም። ይህንን ተከትሎ የዝውውር ገበያው ላይ የሌሎች ክለቦችን ቀልብ ለመሳብ አልቻለም ብለው ያስባሉ መድፈኞቹ። አርሰናሎች ተጫዋቹን ለአንድ ዓመት እንዲቆይ ወስነዋል። ምናልባትም የሚቀጥለው ዓመት ጥሩ የውድድር ዓመት ሊያሳልፍ ይችላል ብለው ተስፋ በማድረግ ነው ለማቆየት የወሰኑት ጋብሪኤል ማርቲኔሊን። አርሰናል አሁንም ማርቲኔሊ ላይ ተስፋ አልቆረጥም። ተጨማሪ ዓመታት በአርሰናል ቤት ቆይቶ ዋጋውን ከፍ አድርጎ ለመሸጥ ነው ያሰቡት መድፈኞቹ። እንደሚታወቀው ተጫዋቹ እድሜ ገና ነው። እናም በተጫዋቹ ትርፋማ ለመሆን ነው ጋብሪኤል ማርቲኔሊን ለማቆየት የወሰኑት። አሁን ላይ ለመሸጥ ቢያስቡ እንኳን ገበያው ላይ ያን ያክል ዋጋ አያወጣላቸውም ከእድሜ አንጻር ማለት ነው። እናም በሚቀጥሉት የውድድር ዓመት እንግዲህ ጥሩ የውድድር ዓመት ካሳለፈ ተጫዋቹ እንግዲህ ለመሸጥ ነው ያሰቡት። እናም ሳሚ ሞክቤል ታማኙ የአርሰናል ጋዜጠኛ ይህንን መረጃ በዛሬው ይህንን መረጃ አካፍሎናል። ሌላኛው ሊያንድሮ ትሮሳርድ በዚህ ክረምት አርሰናልን የሚለቅበት ትልቅ እድል እንዳለ መረጃዎች ያመላክታሉ። አሁንም ቢሆን በትሮሳርድ ጉዳይ ከየትኛውም ክለብ የመጣ ጥያቄ አርሰናል ለመቀበል ዝግጁ እንደሆነ ሳሚ ሞክቤል ገልጿል። ከእንግሊዝ ፕሪሚየር ሊግ በተለይም ብሬንትፎርድ ይህንን ተጫዋች ይፈልጉታል። እንዲሁም ደግሞ ዌስትሃም ዩናይትዶች ይህንንም ተጫዋች ይፈልጉታል። አርሰናል እስከ 30 ሚሊዮን ፓውንድ ይጠይቁበታል። ተጫዋቹ አሁን እድሜው 30 ላይ ነው የሚገኘው ሊያንድሮ ትሮሳርድ። እና መድፈኞቹ የግራ የማጥቃቱ መስመር ለማጠናከር ሲሉ ትሮሳርድን በመሸጥ በዛ ቦታ ላይ ሌሎች ተጫዋቾችን ለማስፈረም አስቧል። እንደ ኤቤሬቺ ኤዜ ያሉ ተጫዋቾችን እንግዲህ ይፈልጋሉ አጥብቀው። እናም የትሮሳርድ መልቀቅ እውን የሆነ ጉዳይ ነው። እናም ብሬንትፎርዶች ይህንን ተጫዋች አጥብቀው እየተከታተሉት እንደሚገኙ መረጃዎች እያመላከቱን ይገኛሉ። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር የአርሰናል ስፖርታዊ መረጃዎች ይህንን ይመስላሉ። ሀሳብ አስተያየቶቻችሁን የሀሳብ መስጫ ሳጥናችን ክፍት ነው። ሀሳቦቻችሁን አጋሩን። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like እንዲሁም share እያደርጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። መልካም ቀን ይሁንላችሁ።